ከዕለታት አንድ ቀን ቀኑ ነፋሻማ ነበር። በጣም አደገኛና አስቸጋሪዎቹ አስማተኞች ተሰብስበዋል። ካሜላ፣ ዚያ፣ ሄላ እና ቬጋ።
እኔን አትርሱኝ እንጂ አብሬያችሁ ልስራ።
አስማተኞቹም እያንዳንዷ ጥሩ ልብ ያላትን ልዕልት ለማጥፋትና መጥፎና ክፉ አድርገው ዓለምን ለመግዛት ነበረ። በሚያምር ቀን ራምፖንዜል በቤተ መንግስት ውስጥ ባለው የአትክልት ስፍራ ያሉትን ሐብሐቦች እየሳለች ነበር። እነዚህ ሐብሐቦች በጣም ያምራሉ አይደል ክላፕሲ? ጣዕማቸውም እንደ መልካቸው ነው የሚሆነው። ክላፕሲም ሐብሐቡን ለመቅመስ ወደ አትክልት ስፍራው ገባች። ግን ድንገት ሕፃኑ ድራገን ድሬዶ ከፊቷ መጣ። በሚያስፈራ አይኑም አጉረጠረጠባት። ክላፕሲም በፍራቻ ሐብሐብ ውስጥ ገብታ ተደበቀች። ክላፕሲ ክላፕሲ ፍራቻ ራምፖንዜልን በጣም አሳቃት። ድሬዶ ግን ፈገግ እንኳን አላለም ነበር። ተመልከች ይሄን ትልቅ ሐብሐብ ምን እየሆነ ነው? ራምፖንዜል ስትስለው የነበረው ሐብሐብ እየተለቀ እየተለቀ መጣ። በስተመጨረሻም ቤት አከለ። ራምፖንዜል፣ ክላፕሲና ድሬዶ ያዩትን ማመን አቃታቸው። የተፈጠረውን አይተሻል? እስቲ ከውስጥ ገብተን እንመልከት። ወደ ውስጥ ገብተው ሲያዩ በሐብሐብ ፍሬ ያሸበረቀ ክፍል አዩ። እናም የሚያበራ ትልቅ መጽሐፍ አዩ።
የልዕልቶች መጽሐፍ ነው የሚለው። ሌሎች ልዕልቶች አሉ እንዴ ካንቺ ውጪ ራፑንዘል?
መሰለኝ። እስኪ ከውስጥ የተጻፈውን እኔ። ይህን መጽሐፍ ያገኘችው ልዕልት በመጠንቀቅ ታንብበው። ከዚያም ሌላኛዋ ልዕልት የት እንደምትኖር ታውቂያለሽ። መቼም መቼ እንደምትፈላለጉ አታውቁም። ምን? ሌሎች ልዕልቶች? አራቱም ልዕልቶች በአንድነት ሲተባበሩ ምን ያህል ጠንካራ እንደሆኑ ያውቁታል። በቅርቡ በአስማተኞችና በልዕልቶች መካከል ጦርነት ይኖራል። ግን ማን ያሸንፋል? ይህን አንብበሽ ስትጨርሺ ብዙ ጊዜ አይኖርሽም። ስለዚህ ጓደኞችሽን ሁሉ ሰብስቢ። መጀመሪያ ሲንደሬላን አግኛት፣ ከዚያም ወደ ሌሎቹ ሂጂ። እና ማስታወሺ ውዴ፣ ጥሩ ልቦች አንድ ላይ ጠንካራ ናቸው። ራምፖንዜል ለድሬዶ መጽሐፉ ላይ ያነበበችውን ነገረችው። ሲንደሬላንም እንዲያገኛት ነገረችው። ሕፃኑ ድሬዶም የራምፖንዜልን ትዕዛዝ ሰምቶ በፍጥነት በሮ ሄደ። ትንሽ ከተጓዘ በኋላም የሆነ ቦታ ላይ ወርዶ ሁለት አይጦችን አገኘ፣ ሞዘሬላና ቻደር። የራምፖንዜልን መልእክት ለልዕልቶቹ ከመብራቱ ቤት ስር መገናኘት እንዳለባቸው ተናገረ። ሞዘሬላና ቻደርን በፍጥነት ሄደው ለሲንደሬላ ነገሯት። ሌሎቹንም ልዕልቶች ለማግኘት ወዲያው ሄደች። ከአስማተኛው ጫካም እየመጣች እያለ ፍራክልስ እንጆሪ ሲለቅም አየችው።
ሰላም ፍራክልስ፣ ለስኖ ዋይት እንደምትልልኝ ከመብራቱ ቤት ስር መገናኘት አለብን።
ፍራንክልስም ወዲያው ሄዶ ለስኖ ዋይት ነገራት። ስኖ ዋይትም በቶሎ ስትሄድ ሪንጎ ከበላይዋ ሆኖ ሲበር አየችው። እናም ጠራችው።
ስማ ሪንጎ፣ ሪንጎ፣
ለውሃ ውስጥ ልዕልቷ አሪያ ሁሉም ልዕልቶች ከመብራቱ ቤት ስር መገናኘት እንዳለብን ንገራት። ሪንጎም በባህር ዳርቻው ወዳለው ቤተ መንግስት ሄደ፣ የሰማውንም ሊናገር። የውሃዋ ልዕልት ግን ቤተ መንግስት ውስጥ አልነበረችም። ውሃው ዳር ሄዶም ቆሞ ማፏጨት ጀመረ። ዶልፊንም ሲያፏጭ ሰምቶ መጣ። ሪንጎም በቶሎ ወደ ትንሿ የውሃ ልዕልት ሄዶ ስኖ ዋይትን መልእክት እንዲነግር ነገረው።
ከዚያም ዶልፊ ወደ ጥልቁ ውቅያኖስ ወዳለው ግዛት ጠልቆ ገባ። ለአርያም የሰማውን መልእክት ነገራት። አርያም የተፈጠረው ገብቷት እየዋኘች ወደ መብራቱ ቤት መንገድ ጀመረች። ከውቅያኖሱ መውጣት ስትጀምርም የአሳ ጭራዋ ወዲያው ወደ ሰው እግርነት ተለወጠ። ወዲያውም ልዕልቶቹ ወደ ተሰበሰቡበት ቦታ ደረሰች። ሰላም፣ የባህሯ ልዕልት አርያ ነኝ። ስለዚህ እናንተ ሌሎቹ ልዕልቶች ናችሁ? ልዕልት አርያ እንኳን ደህና መጣሽ። እኔ ራምፖንዜል ነኝ። እኔ ደግሞ ስኖ ዋይት ነኝ። የኔ ስም ደግሞ ሲንደሬላ ነው። አያችሁ፣ አሁን ተሰብስበናል። ፀሐይ እስከምትጠልቅ እያወሩ የየራሳቸውንም ታሪክ ተጨዋወቱ። ሌሊቱም ሲያልቅ ልዕልቶቹ ያላቸውን አስማታዊ ኃይል ሊፈትሹ ወደ ጫካው ገቡ። አሁን ጊዜው ኃይላችንን ለነዛ ክፉ አስማተኞች የምናሳይበት ነው። ልክ ነሽ፣ መዘጋጀት አለብን። ሲንደሬላም እኔ እንስሳት ማናገር እችላለሁ ብላ ለሌሎቹ ልዕልት ነገረቻቸው። አሃ፣ ይሄ ማለት ትንሹ ጓደኛዬን ድሬዶን ማውራት ትችያለሽ ማለት ነው? ድራገን ሲገርም በጣም ደስ ይላል። ድሬዶም መጣ። ሰላም ድሬዶ።
የኔን ቋንቋ ማውራት ትችያለሽ ማለት ነው?
አዎ፣ ስላገኘው ደስ ብሎኛል። ይገርማል፣ እውነትም እንስሳት ማውራት ትችያለሽ። እና ያንቺ የአስማት ኃይል ምንድን ነው አርያ? እዚህ የሚታየውን ነገር ሁሉ ማንቀሳቀስ እችላለሁ። የውሃ ልዕልቷ አርያም አይኗን ጨፍና እጇን አገጣጠመችው። ብርሃንም ከበባት። ሁሉንም ልዕልቶች ወደ ሰማይ አንሳፈፈቻቸው። ልዕልቶቹም በጣም ተገረሙ። አርያም መልሳ ወረደቻቸው። ሲንደሬላ ግን እንቅፋት መታት። ወይኔ እግሬ፣ እግሬን አመመኝ። ስኖ ዋይትም የሲንደሬላን እግር በሁለት እጆቿ ያዘችውና በእጇ ሙቀት ወዲያው አከመቻት። በጣም የሚገርም ነው ስኖ ዋይት፣ እግሬን ተሻለኝ፣ መቆም ቻልኩኝ። ይሄ ደግሞ የኔ አስማት ኃይል ነው። በእጄ ሙቀት የተጎዳን ነገር መፈወስ እችላለሁ። በስተ መጨረሻም ራምፖንዜል የአስማት ቃል ወደ ጸጉሯ አንሾካሾከችና ወደ ሰማይ ወረወረችው። ወርቃማ ጸጉሯም ለአራት ተከፈለ። ሁሉም ክፍሎች ወደ ታች ወርደው ወርቅ ማዝነብ ጀመሩ። ከዛም ጸጉሯ ወደ ቦታው ተመለሰና ለልዕልቶቹ እንዲሻገሩበት ድልድይ ሰራ። የኔ አስማት ኃይል ጸጉሬን መቆጣጠር መቻሌ ነው። ሲገርም በጣም ነው ደስ የሚለው። ስኖ ዋይት፣ አሪያ፣ ሲንደሬላ እና ራምፖንዜል የሁሉም ኃይል ተሰብስቦ መጥፎቹን አስማተኞች እንደሚያሸንፍ ተሰማቸው። ስለዚህ አሁን አራት ባለ ጥሩ ልብ ልዕልቶች አሉ። እንዲሁም በአንድ በኩል ደግሞ አራት መጥፎ አስማተኞች አሉ።
እኔስ እዚህ ቆሜ አልታይሽም እንዴ?
ግን አስታውስ አንተ ጉጉት፣ ሁልጊዜም ቢሆን ጥሩዎች መጥፎዎችን ያሸንፏቸዋል።